በዚህ አመት ማለትም 2017 የተማርኩት ሰባት ነገሮች። Ladies and gentlemen፣ ዛሬም በእንደዚህ አይነት ቪዲዮ መጥቻለሁ። ምክንያቱም really really በዚህ አመት ምን ተማርኩኝ የሚለውን ከእናንተ ጋር ማካፈል ስለፈለኩኝ ነው። እናም ብዙዎቻችሁ ከመጀመሪያ አካባቢ YouTube ከጀመርኩ በኋላ የምትመለከቱ ልጆች ካላችሁ YouTube ላይ በጣም ብዙ ብዙ ለውጥ አይታችሁ ልትሆኑ ትችላላችሁ። ግን እኔ ልንገራችሁ፣ 2017 መጀመሪያዎቹ አካባቢ entrance ተለቀቀ። እንግዲህ entrance አየን፣ ቀጥታ ዩኒቨርሲቲ ገባን። ዩኒቨርሲቲ የደረሰውም ደግሞ በሩቅ ሀገር ነበር። ሄድ ከውስጥም ከውጭም እንግዲህ ከዩኒቨርሲቲ ከገባው በኋላ በጣም ብዙ ነገር ተማርኩኝ። እናም ከዚያ ሁሉ በላይ ደግሞ YouTube channel ም consistent ስሰራ ነበር። ግቢ ከገባው ከሴምስተር በኋላ YouTube channel ኤን just rebrand አረኩኝ። ከሴምስተር በኋላ ስላችሁ ከዛሬ ከ5 6 ምናምን ወር በፊት ነው። እና shift ያረኩኝ just life ን document ማድረግ ስለምፈልግ ነው። Document ማድረጋቸው ምንድን ናቸው? Mindset፣ digital entrepreneurship እና just እንደኔ አይነት early age ላይ ያሉ ወጣቶች እንዴት ማደግ አለባቸው የሚለው just አስተላልፋለሁ ብዬ YouTube channel ን ከ5 ወር በፊት rebrand አረኩኝ። So እስከዚህ ድረስ YouTube channel ኡ የመጣ ነው ያለው። እናም ከዛ በኋላ በጣም department መረጥን፣ ብዙ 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 ነገር ነበር። እናም እዚህ መጣው፣ በቃ family ዎች ጋር አሳለፍኩኝ። እንግዲህ day one ጀምራችሁ ይህን የ 30 day ን challenge የምትመለከቱ ካላችሁ lifestyle ን ብዙዎቻችሁ አይታችሁ ልትሆኑ ትችላላችሁ። በየቪዲዮዎቹ የተለያዩ ነገር የሰጧችሁ ነበር። So እንጀምር። አንደኛው lesson discipline beats motivation። So guys, ያዙ እዚህ ጋር። አንዳንዶቻችሁ ዲሲፕሊን ሲባል ሮጣችሁ የምትወጡ አላችሁ እና ስሙኝ። በዚህ ዓመት realize ያደረኩት ነገር ምንድን ነው? Just በዚህ ዓመት በጣም action ሀይል ወስዳለሁ ስል ነበር። ከዛ በኋላ ምን አረኩኝ? YouTube ን ግቢ ከገባ በኋላ የፈተና ጭንቀት አለ፣ የ class፣ የመምህራኖች እና የተለያየ የግቢ ጭንቀቶችን በጣም በኃይሌ handle ማድረግ ችያለሁ። እንዴት? በዲሲፕሊን። አንድን ነገር ለማድረግ ስፈልግ ዝግጁ ነኝ እንዴ ብዬ ራሴን አልጠይቅም። Just action ወስዷለሁ፣ የሚደረግ ከሆነ አድርጓለሁ። ከነዛ በዚህ ዓመት ውስጥም ከነዛ ውስጥ አንዱ ይሄ ነው፣ 30 day challenge። ከዚህ በኋላ 30 day challenge ልጀምር ነው ብዬ ጀመርኩት። ይኸው 30 day challenge ውስጥ ነኝ። እንደዛው YouTube ን rebrand ማድረግ አለብኝ ብዬ ወሰንኩኝ። YouTube channel ኤን rebrand አረኩኝ። ለዛ guys በ digital entrepreneurship ላይ በጣም expert ሁኜ አይደለም የገባሁት። Rebrand ሳረግ YouTube ን just ማድረግ ስላለብኝ ብቻ አደረግኩኝ። ጥሩ ስሜት ሲሰማኝ አንድ ነገር ለማድረግ ጥሩ ስሜት ሲሰማኝ ለማድረግ ምንም እንትን አላልኩም። ማድረግ አለብኝ ወይ ብዬ ካሰብኩኝ አዎ ከሆነ መልሱ ማድረግ ምንድን ነው። በዚህ ዓመት በቃ እንዲህ ነበር አመቱ። ዝግጁ ነኝ እንዴ ብዬ ራሴን አልጠይቅም። Just ማድረግ አለብኝ እንዴ ካልኩኝ አዎ ከሆነ መልሱ ማድረግ አለብኝ፣ አይደለም ከሆነ መልሱ no በ any means። እሱ ነው አንደኛው የተማርኩት ነገር። ሁለተኛው lesson ጸጥታ ማንነታችንን ይገልጣል። ምን ያልኳችሁ መሰላችሁ? ፋውሊዝምን የምታዩ ልጆች ካላችሁ ፋውሊዝም opportunity የለውም፣ ለማደግ opportunity የለውም፣ ሰዎችን ለማግኘት opportunity የለውም። So ምን ይደረግ? ምን አረኩኝ? Opportunity ዎችን መፍጠር አለብኝ። እንዴት ነው? ብቻዬን በመዋል፣ ብቻዬን በመንቀሳቀስ፣ ብቻዬን በመጓዝ። ብዙዎቻችሁ እኔን በአካል የምታዩኝ ልጆች ወይ የግቢ ተማሪ ወይም እዚህ ሰፈርም ካላችሁ ስወጣም ብቻዬን ነው የምወጣው፣ ስገባም ብቻዬን ነው የምገባው፣ ሳጠናም ብቻዬን ነው ማረገው። ማረጋቸውን most of the time ብቻዬን ነው ማሳልፈው። ያ ነገር guys እኔን ወዴት push ያደረገኝ? አስተሳሰቦቼን confront እንዳረግ፣ fight እንዳረግ፣ የተለያዩ እምነቶችን፣ የተለያዩ belief ኦችን፣ ማህበረሰቡ የሰጠኝን belief push እንዳረግ ረድቶኛል። ማድረግ አለብኝ ካልኩኝ ከጓደኞቼ ጋር ወይ ከሰው ጋር ስሆን የተለያዩ ምክንያት ይመጣ ነበረ። ብቻዬን በመሆንበት ሰዓት እኔ possibility ው ብቻ ነው የሚታየኝ። Impossibility፣ mistake እና የተለያዩ ነገሮች አይታዩኝም። ለዛ ጸጥታ ጊዜ ማንነቴን just shine እንዳረግ፣ reflect እንዳረግ በጣም ረድቶኛል። እዚህ 30 day challenge ላይ ካያችሁት guys እኔ ከጓደኞቼ ጋር ምንም ያሳለፍኩኝ አይደለም። ለምን? 30 day content challenge ነው።
ስለዚህ ከልጆች ጋር ከተገናኘሁት ቪዲዮ ላልሰራ እችላለሁ፣ ምክንያቱም ከእነሱ ጋር ዘና እያልኩኝ። ለዛ ብቻዬን በምሆንበት ሰዓት አንዳንዴ አምስት ቪዲዮ record አደርጋለሁ፣ አራት ቪዲዮ just በአንድ ቀን ውስጥ record አደርጋለሁ። ምን ራሴን በጣም challenge አደርጋለሁ። ለካ እችላለሁ እንደሚለውን ማንነቴን reflect ያደርጋል። ጸጥታና silence የእናንተን real character እንድትጫወቱ ይረዳችኋል። ይሄ ነው በዚህ ዓመት የተማርኩት ነገር። ሶስተኛው የተማርኩት ነገር ችግርና ስቃያችሁ ብቸኛው አስተማሪያችሁ ነው። ፓውሊዝም guys፣ እዚህ ዩቲዩብ ላይ ሲያወራ የተለየ የሆነ ደስ ብሎኝ አንብቤ ደስ ብሎኝ የሆነ ነገር አድርጌ እንዳይመስላችሁ። በዚህ ዓመት ላይ በጣም ብዙ ነገር ነው happen የሆነው። በጣም የውጤት ጉዳይ አለ፣ የቤተሰብ ጉዳይ አለ እና ዩቲዩብ ላይ even engagement ሳላገኝ ስቀር በጣም ብዙ ብዙ ነገር ይፈጠራል። ለዛ guys ምን happen ሆነ? እነዛን አይነት ነገሮችን solve ለማድረግ ስል በጣም ብዙ ነገር ወስዳለሁ። ብዙ ነገር ማየት አለብኝ። ብዙ ነገር መማር አለብኝ። ብዙ action ኖችን ተግባሮችን መውሰድ አለብኝ። ብዙ ስራዎችን መስራት አለብኝ። So ምክንያቱም ፓውሊዝም ወደ እሱ የሚወረወረውን ድንጋዮች የሚገነባ ነው። በዛ ቤት የሚሰራ እንጂ በዛ ድንጋይ መልሶ የሚወረውር ወንድ አይደለም። ለዛ በህይወት የሚመጡ ነገሮች ብዙዎቹ በጣም ቀርጾኛል። ከነዛ ውስጥም ዩቲዩብ ላይ ያያችሁ ነው። እሱን share ያረኩኝ ነው ለእናንተ። እዚህ ዩቲዩብ ላይ አንዱን product ልታዩ ትችላላችሁ፣ እኔን ያያችሁ ማለት ነው። ስለዚህ guys፣ በዚህ ዓመት የተማርኩት ሶስተኛው ነገር ችግርና ስቃይ ሁል ጊዜ አስተማሪ ነው እንጂ ቅጣቶች አይደሉም። ያ ነው የተማርኩት ነገር። አራተኛው lesson social media ወይ ያሳድጋል ወይ አያሳድግም። በዚህ ዓመት social media ን የተጠቀምኩት አንድና አንድ purpose ብቻ ነው፣ ለእድገት። Social media For You page ራሱ የዩቲዩብን ባሳያችሁ አታምኑ። Even ጓደኞቼ ምን ይላሉ? ያንተ እኮ የምታየው ነገር ራሱ በጣም ለምንም ነገር እኮ አይሆንም፣ በጣም አይመቸኝም ምናምን ብለው ስልኬን ብዙ ጊዜ መጎርጎር አይፈልጉም። ለምን? ምንም አይሆንም አለ እነሱ። ምክንያቱም እነሱ ያሉት ሌላ phase ሌላ ነገር ውስጥ ናቸው። እኔ ያለሁት ሌላ phase ሌላ level ውስጥ ነኝ። ምን ማለት ነው? Social media just መሄድ ወደምፈልገው ነገር content creation ራሴን አስተምራለሁ። Digital marketing ራሴን አስተምራለሁ። መማር የምፈልገውን ነገር ኦንላይን ላይ ያሉትን ኮርስ አልገዛም። መማር የምፈልገውን really really እማራለሁ። እናም እዚህ ጋር እንደምታዩት ዩቲዩብ ቻናልም ሰራለሁ። በዛ በዛ ብቻ በጣም ተጠምጄ ነው የምውለው እንጂ social media ን ብዙ ጊዜ አላጠፋም። ከሄድኩኝ ኢንስታግራም፣ ቲክቶክ እና ቴሌግራም ከሄድኩኝ ማስተላለፍ የምፈልገውን ነገር ብቻ share ለማድረግ እንጂ ለመሳቅ፣ ለመቀለድ፣ chat ለማድረግ ብዙም ጊዜ የለኝም። እሱ ነው በዚህ ዓመት በህይወቴ ላይ happen ያደረገው። እናም በዚህ አጋጣሚ ኢንስታግራም፣ ቲክቶክ እና የቴሌግራም ቻናል አለኝ። እናም ሊንክደንም ጭምር አለኝ። Guys፣ እዛ ላይ ሄዳችሁ ልታገኙ ትችላላችሁ። Proof ን ደግሞ እዛው ማየት ትችላላችሁ። አምስተኛው lesson አንድ የመጽሐፍ ገጽ አስተሳሰብን ትቀይራለች። ከ100 በላይ ብዙ category ያላቸውን መጽሐፎች አንብቤያለሁ። ግን ከነዛ ውስጥም አንዳንዴ አንድ ገጽ መጽሐፍ በጣም በህይወቴ ላይ ብዙ ነገር ቀይራለች። ለምሳሌ በቀላሉ ቀላሉን ነገር አታካብድ የምትለዋ በጣም ትንሽ የአስተሳሰብ ነገሮችን decide ማድረግ ስጀምር፣ ጎሎችን በማስቀምጥበት ሰዓት ነገሮችን really simple አድርጌ ጎል እንዳስቀምጥ በጣም smart way እንድጠቀም ረድቶኝ really really እኔ ለውጥ ያየሁት አንድ መጽሐፍ፣ ሁለት መጽሐፍ፣ ሶስት መጽሐፍ ከጨረስኩኝ በኋላ አይደለም። Really አንድ page መጽሐፍን ስለማንበብ ካነሳን እሱን ነው የተረዳሁት። ስድስተኛው lesson ወሳኝ ወይም valuable ሰው ለመሆን ገንዘብ አያስፈልግም። ከጓደኞቼ ጋር በጣም ብዙ ብዙ ነገሮችን እናወራለን። እነሱ እኔ ላይ እኔ እነሱ ላይ ያመጣሁትን impact ብዙ ጊዜ እናወራለን። ግን አንድ ነገር consider ማድረግ ችያለሁ። ምንድነው እሱም? አንድ ሰው ለአንድ ሰው valuable ለመሆን፣ ለአንድ ሰው ወሳኝ ለመሆን ገንዘብ አያስፈልግም። ለእኔ አንተ valuable ሰው ለመሆን ለእኔ ሻይ መግዛት አይጠበቅብም፣ ልብስ መግዛት አይጠበቅብም፣ ወይም ምግብ መግዛት አይጠበቅብም፣ ወይም እኔም ለአንተ ያን ሁሉ fancy ነገር ማድረግ አይጠበቅብኝም። አንድ ነገር ብቻ realize አድርጉ። ለሰው valuable ለመሆን just በምክር አገልግሎት በተለያዩ ነገሮች ሰውየውን support የምታደርጉ ከሆነ you are also valuable for the guys። እና እኔም ለእናንተ valuable ነኝ።
ምን ማድረግ? ሀሳቦችን just free እዚህ YouTube channel ላይ በማካፈል። ስለዚህ valuable ወይም ወሳኝ ሰው ለመሆን ምንም ገንዘብ አያስፈልግም። ሰባተኛው እና የመጨረሻው lesson አላማ የማያልቅ ነዳጅ ነው። ህይወት ከፍ ስትል ዝቅ፣ ሰው ሲመጣ ሲሄድ፣ ሲወደኝ ሲክደኝ እና ብዙ ነገር በህይወት happen ሲያደርግ አንድ ነገር ብቻ ነው እንድቀጥል የረዳኝ፣ አላማ። አላማ አንድና አንድ ብቸኛው እዚህ ቦታ ለእናንተ present እንዳደረግ ረድቶኛል። So ምን ያልኳችሁ መሰላችሁ guys? እኔ አስተዳደጌ ይሄ ይኸውላችሁ መካከለኛ የሚባል ቤተሰብ ውስጥ አይደለም፣ ዝቅተኛም አትሉም ወይም መካከለኛም አትሉም። Just እንደዛ አይነት ቤተሰብ ውስጥ ነው ያደግኩኝ። እንደዛ አይነት ውስጥ ሳድግ guys በጣም ብዙ ችግር አይቻለሁ። በጣም ብዙ ነገሮችን አሳልፌያለሁ። ግን ያ ነገር እንዴት ነው ያላስቆመኝ? አንደኛ አየዋለሁ ችግሩን እንዴት መፍታት አለብኝ ብዬ፣ ምፈታው በጉልበት ከሆነ በጉልበት ሰራለሁ። ምፈታው በአስተሳሰብ ከሆነ፣ በንግግር ከሆነ በንግግር እፈታዋለሁ። ምፈታው በዝምታ ከሆነ በዝምታ እፈታዋለሁ። ከዛ ባለፈ ደግሞ ይህን YouTube channel ማሳደግ እና እናም family retired ማድረግ እና ብዙ ወጣቶች እንደኔ አይነት በእኔ journey ውስጥ ያለፉ ያሉትን ማስተማር የኔ purpose ነው። ያ ነው የኔ ዓላማ። ብዙዎችን ማስተማር፣ ብዙዎቹ የሚፈልጉትን ነገር መስጠት፣ እንደኔ አይነት ወጣቶችን support ማድረግ የኔ ትልቅ vision ነው። ያን ነገር ደግሞ ማድረግ የምችለው family በጣም ችግር ውስጥ ስላለ ቁጭ ብዬ ማልቀስ አይደለም። ማንበብ ያለብኝ 20 page መጽሐፍ ከሆነ 20 page ማንበብ አለብኝ። 50 page ከሆነ 50 page ማንበብ አለብኝ። Skill ከሆነ skill ኡንም መማር አለብኝ። That's it። ስለዚህ guys አላማ በህይወት የማያልቅ ነዳጅ። So guys በዚህ ዓመት የተማርኳቸው ሰባት ነገሮች እነዚህን ይመስሉ ነበር። እንደወደዳችሁት እርግጠኛ ነኝ። እና እናንተስ በዚህ ዓመት 2017 ምን ተማራችሁ? ምን አይነት ነገር ነው አእምሯችሁን shift እንድታረጉ፣ mindset ኣችሁን shift እንድታረጉ የረዳችሁ? አንድ ወይም ሁለት ወይም ሶስት comment section ላይ ብታስቀምጡልኝ ማየት በጣም ደስታዬ ነው። የኔን እንዴት አያችሁት? Comment ላይ አስቀምጡልኝ። በቀጣይ ቪዲዮ እስከማገኛችሁ ድረስ my hustle is my heritage. God bless the hustle. We are all going to win one day. See you soon.